ሰላም ጤና ይስጥልን ውድ የዋይጂ ቲዩብ ቤተሰቦች እንደምን አላችሁ? የዛሬውን የፋዚሌት ክፍል እንደሚከተለው አዘጋጅቼላችኋለሁኝ፣ አብራችሁኝ ቆዩ። በቅድሚያም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቪዲዮንም like በማድረግ ሀሳብ አስተያየት ካላችሁ comment ላይ በመጻፍ አብራችሁኝ ቆዩ። ኤጄ እስር ቤት አልጋዋ ላይ ተኝታለች። ማንንም አታናግርም። እስር ቤት ውስጥ ያሉ ሌሎቹ ሴቶች ደግሞ ጋዜጣ እያነበቡ ነበር። እንደ አጋጣሚ የእሷን ዜና ያነባሉ። ኧረ እችን እዩዋት፣ እችን ምስኪን የምትመስሏን የባለ ምስኪን ፊቷን ተመልከቷት፣ እንዴት አስፈሪ ገዳይ ነች፣ ባሏን እኮ ነው የመረዘችው ይባባላሉ። ከዛ መሳሳቅ ጀምሮ አንቺ እንዴት ባልሽን ትመርዣለሽ እያሉ ሲያወሯት እሷ ዝም ትላለች፣ መልስ አትሰጣቸውም። እንዴ አንቺን አንድ የምናናገረው ብላ ከመሀል አንዷ ሴት ወደ ኤጄ ትጠጋለች። ከዛ ወደ አጠገቧ በጣም ተጠግታ ስትታይ እኮ ምስኪን ነው የምትመስዪው፣ እኛንም ልትገይን እንደምታስቢው አንቺ ገዳይ ስታት እኔ ገዳይ አይደለሁም ትላለች ኤጄ በንዴት። እና እባካችሁ ዝም በሉ ትላለች። ጭራሽ ትዕዛዝ መስጠት ጀመረች። እቺ ባሏን የመረዘች እኛም ልመረዘን እኔ ማንንም አልመዘርኩም ይላል። ከዛ አንዷ ሴት ደግሞ እባክሽ ልጅ ዛሬ መጀመሪያሽ ቀን ነው ግን ተረጋጊ ትላትና ሻይ ለሌሎች ሰጥታ ወደ እሷ ትሄዳለች። እባካችሁ እናንተም ዝም ብላችሁ የራሳችሁን ሻይ ጠጡ ትልና አጠገቧ ሄዳ ቁጭ ትላለች። ትናንትና ብዙ አልተያየንም ነበረ፣ ፈጣሪ ልጅሽን እና አንቺን ይባርክሽ፣ አሁን ደህና ነሽ ግን ስትላት ትንሽ ነው የሚቀረኝ ልወልድ፣ እኔም ትንሽ ነው የሚቀረኝ ትላለች። እሷም ነፍሰ ጡር ነበረች። ስላልቀረብሻቸውን እንጂ በጣም ጥሩ ሰዎች ናቸው፣ እሺ ተረጋግተሽ ተቀመጪ ትላታለች። ትለምጂዋለሽም ሁኔታዎቹን ትላለች። ኤጄ የሚጎበኝሽ ሰው አለ ትላታለች። ማን ስትል እናትሽ ትላታለች። ከዛ ኤጄም በሀዘን ቁርምት ትላለች። እስር ቤት ከመግባቷ በፊት ከእናትየው ጋር ስለተጣላች። ፋዚሌት ልቧ ተሰብሮ እስር ቤት ውስጥ ቆማለች። ኤጄም ወደ እሷ ትመጣለች። ልጄ ትላታለች ፋዚሌት። ኤጄ ግን ምንም ሳትናገር ተቀምጣለች። ከዛ ፋዚሌት እንደምነሽ ደህና ነሽ ግን እያለች ጥያቄ በጥያቄ ትደራርባለች። በሌላ በኩል ደግሞ ያዝ ከጠበቃው ጋር እየተነጋገረ ነው። ምንድን ነው የተፈጠረው ይሏል። እንዳለ ኤጄ ያቀረበችው ክስ ወደ ያስሚን ነው የሚያመራው። ያስሚን እንደዚህ ያደረገች፣ ያስሚን እንደዚህ ያደረገች ብቻ ነው የሚለው እና ጠበቃ የማቆምንም ፍላጎቷን አልቀበልም ብላለች ይለዋል። ከዛ ለምን እንደዚህ ያለች ይመስልሃል እያለ ሲጠይቀው ያዝ ጠበቃው ይሄ ከኛ ጋር እኮ ምንም የሚያገናኘው ነገር የለም፣ እሷ በቃ ካመነች እኛ case ኡን በዛ መንገድ ማስጨረስ እንችላለን ሲለው አይ እኛ እውነትን ነው የምንፈልገው፣ ለእውነት ብቻ የምንሟገተው ይለዋል ያዝ። ከዛ እሺ አሁን በቃ የምትፈልገው ነገር ከሌለ ሊሂድ ብሎ ልክ እንደተነስቶ እንደወጣ ያዝ ቶሎ ብሎ ኤርዳል ጋር ይደውልና ኤርዳል ትሰማኛለህ? ኤጄ case ላይ ያለው ያሃ ዶክተር እንድትፈልግልኝ እፈልጋለሁኝ። እሱም ቶሎ ብለህ ፈልገህ አግኝተህ የሚፈጠረውን ነገር በሙሉ እንድታሳውቀኝ እፈልጋለሁኝ እና ደግሞ ኤጄ ላይ ያሉትን ሌሎችም case ኦችን አንተ እንድትመረምራቸው እፈልጋለሁኝ ብሎ ለኤርዳል ቶሎ ብሎ ቀጭን ትዕዛዝ ያስተላልፍለታል። ፋዚሌትም ደግሞ ኤጄን እያናገረቻት ነው። ትንሽ እቃ ይዤልሽ መጥቻለሁኝ፣ ጥበቆቹ ጋር አስቀምጫለሁኝ ትላታለች። ልጅሽ እንዴት ነው ኤጄ? ለምን ዝም ትይኛለሽ ኤጄ? እባክሽ ልጅ ያናግሪኝ፣ ዓይንሽ እንደዚህ እንባ ታቀርሪበት ይሄ የሚያምረውን ዓይንሽን ትላታለች። ኤጄ ግን አንድም ቃል አትተነፍስም፣ ዝም ነው የምትለው። ቀና ብላ እንኳን አታያትም። ለምን ታቀረቅሪያለሽ ኤጄ? አንቺ እኮ ጥፋተኛ አይደለሽም፣ ጥፋተኞች ያቀርቅሩ። አንቺ እኮ ንጹህ ሰው ነሽ። በእናትሽ ለእናትሽ ንገሪያት፣ ማን ነው እንደዚህ ሊያደረገብሽ? ማን እንደዚህ እንዳረገሽ ብቻ ንገሪኝ ትላታለች። እባክሽ ንገሪኝ፣ አንቺ ላይ ጣቱን የቀሰረብሽ ማን ነው? እባክሽ ለእናትሽ ንገሪያት ትላታለች። ከዛ ይገባኛል እህቴን ላደረግኳት ነገር ትላለች። እንደዚህ አይነት ነገር አይገባሽም፣ አንቺ ምንም አላደረግሽም ትላታለች። አይ አይደለም፣ አንቺ በቃ በሀሳብ ሌላ ነገር ላይ ስለነበርሽ ነው ይሄ ነገር የተፈጠረው እንጂ አንቺ ምንም አላደረግሽም፣ እህትሽን ምንም አልበደልሻትም። እንደዚህ አይነት ነገር እንዳሰሚ እሺ እባክሽ፣ እንደ እናትሽ ጠንካራ ነሽ አንቺ። ስለዚህ አንቺ ለልጅሽ ስትል ጠንካራ መሆን አለብሽ። እባክሽ እንደዚህ እያልሽ ራስሽን አትጉጂ። ኤጄ በመጨረሻ የተናገረችው ነገር ግን ቢኖር ሁለተኛ እዚህ እንዳትመጪ ትላታለች። ከዛ እንዴ ለምንድን ለምን ትላለች።
ከዛ እሷ ተነስታ ጥላት ትሄዳለች። እባክሽ ኤጄ ኤጄ ጥለሽኝ አትሂጂ ኤጄ ኤጄ እያለች ታለቅሳለች ፋዚሌት። ጎካን የስዕል ክፍል ውስጥ ቁጭ ብሏል። ከዛ ያስሚን ትመጣና ምንድን ነው ከዛ ቤት ልታባረኝ ነው እንዴ? እንዴት ዝም ትለኛለች? አሀ ከትልቁ ቤት ከትልቁ ቤት ይላታል። አንቺ በቃ ምንም ጥፋተኝነት አይሰማሽም አይደለ? ምን አይነት አውሬ ነሽ ይላታል። ምን እንደተፈጠረ እንኳን እስካሁን አልተረዳሽም እንዴ ሲላት፣ እኔ እንዳንተ ሰነፍ ስለሆንኩኝ ይቅርታ አልጠይቅም ትለዋለች። ይሄ ስንፍና አይደለም፣ እሺ ያስሚን ስንፍና አይደለም። ይሄ ለቤተሰብ ማሰብ ነው። ይሄ ለቤተሰብ ማሰብ ነው እንጂ ሞኝነት ወይ ደግሞ ስንፍና አይደለም ይላታል ተነስቶ። በቃ የፈለግከውን ነገር መናገር ትችላለህ። ለጥፋቷ በቃ እሷ ልጅቷ ትቀጣለች። ከዚህ በኋላ ምንም የሚፈጠር ነገር የለም። ለምንድነው ብዙ ነገር የምታወራው ስትለው ያያታያታል። ዝም ብሎ ያያታያትና አንቺ ግን ምን አይነት ሰው ነሽ? አንቺ የሰው ተፈጥሮ የለሽም። አንቺ አውሬ ነሽ፣ አውሬ ይላታል። በቃ ንግግርህን ጨረስክ፣ ንግግርህን ጨረስክ በቃ ትለዋለች እሷም በንዴት። አንቺ ቆይ ጤነኛ አይደለሽም እንዴ? ልጁ እኮ ወንድሜ ነው ሆዷ ውስጥ ያለው ስለ እሱን እንደፈለግን አድርገን እንቀበለዋለን። እሱ ኤጊማን ነው፣ ግን የእናትየው ልጅ ስለሆነ እናትየዋ ግን አታስፈልግም ትለዋለች። እሱም ቀስ ብሎ ወደ እሷ በንዴት ጠጋ ይላል። በዚህ ሰዓት ላይ ያስሚን ድጋሚ ፍርሃቷ ይነሳባታል። በጣም ነው ያስጠላሽኝ፣ ጠልቼሻለሁኝ፣ ባየሁሽ ቁጥር ሁላ ህመም ነው የሚሰማኝ ይላታል። ይህን ከተናገረ በኋላ ጥሏት ይሄዳል። እሷ ግን ምንም የሚፈጠር ነገር የለም እንደፈለግክ ሊሰማ ይችላል፣ ግን ትለምደዋለህ እያለች ከጀርባው ቆማ መጮህ ትጀምራለች። ከዛም ከጀርባ ያዝ ሲገባ ጎካን ሲወጣ ይገናኛሉ። ያስሚንም ከርቀት ትመለከታቸዋለች። ያዝ ማናገር ነገር አለ፣ ከትናንት ጀምሮ ስደውል ለምንድነው ስልክ ማታነሳው? ምንድነው የተፈጠረው የሽጉጥ ጩኸት ይለዋል። ከዛ ምን ይፈጠራል? ያው ሰምተህ ይሆናል። እኔ በቃ ሽጉጡ ባርቆብኝ ሚስቴን እጅ መጥቶትኝ ምን አዲስ ነገር አለው? ምንም አዲስ ነገር የለውም። በእርግጥ ስለሱ ላናግርህ አልነበረም የመጣሁት ይላል ያዝ። እኔ ላናግርህ የመጡትኝ ኤጄ ያስሚንን ወቅሳታለች እና ስለዚህ ምን የምትለው ነገር አለ ሰምተሃልስ ወይ ይለዋል። ትንሽ ከተመለከተ አዎ ሰምተሃል፣ እና የምታስረዳኝ ነገር ምንድን ነው? እባክህ ንገረኝ፣ ማወቅ ያለብኝ ነገር ካለ ይላል። ከዛ ጎካንም ዝም ብሎ ይመለከተዋል። ከዛ በዚህ ሰዓት ላይ ያስሚን ለኤጄ ብለህ ነው እዚህ የመጣኸው እያለች ከርቀት እየተራመደች ትመጣለች፣ ወሬያቸውን ስታዳምጥ ስለነበረች። ከዛ ያዝም መገላመጥ ይጀምራል። እስቲ የምትነግረኝ ነገር ካለ ንገረኝ ጎካን፣ እባክህ ንገረኝ እያለ ሲያስጨንቀው ጎካንም በሀሳቡ ያስሚን ያስፈራራችው ትዝ ይለዋል። አንተ ገደል ውስጥ ከገባህ ይዤ ነው የምገባው፣ እኔም ገደል ውስጥ ከገባኝ አብረን ነው የምንገባው ብላ ያስፈራራችውን ንግግር ትዝ ስለሚለው ፈርቶ ዝም ይላል። ከዛም እጁን ጭምቅ አድርጋ ትይዘዋለች። በዚህ ሰዓት ላይ ያዝ ይህንን ሲመለከት አሁን ደግሞ የምትናገረውና የማትናገረውን እንዳለ እሷ ናት የምትነግርህ ማለት ነው ይለዋል። ከዛም ትንሽ ትቆይና ያስሚን አንተ ወንድምህ የሚናገረውን ነገር ማመን ስለማትፈልግ ዝም ብለህ ብትሄድ ይሻላል ያዝ ስትለው፣ በዚህ ሰዓት ላይ ጎካን በመሃል ይገባና ምንስ ብነግርህ ምንስ ብልህ አታምነኝም፣ እኔ ወንድምህ ነኝ፣ ግን አንተ እኔን ምንም መናገርና ማመን የምትፈልገው ነገር የለም። ስለዚህ አንተ ማመንና ማድረግ የምትፈልገውን ነገር በሙሉ ማድረግ ትችላለህ ብሎት በቆመበት እሱንም ያስሚንም ጥሏቸው ይሄዳል። ከዛ ያስሚን ለምንድን ነው ያዝ አንተ ብልህ ልጅ አይደለህ እንዴ? ጥፋተኛ የሆነችዋን ሴት ለምንድን ነው ከአባት በልጣብህ ነው ወይ እያለች ማላገጥ ትጀምራለች። ያዝም ዝም ብሎ ገላምጧት ጥሏት ይሄዳል። ያዝ ሀዛልን አግኝቷት ማናገር ይጀምራል። እንዴት ነሽ ሀዛን ሰላም ነው ወይ ይላታል። ሀዛንም አዎ ደህና ነኝ፣ እንዴት መሆን ይመስልሃል? ያው የእህቴ ጉዳይ አስጨንቆኛል ስትለው አዎ ስለሱ ነገር ላናገርሽ ፈልጌ ነበረ። ኤጄ እንዳለ ወቀሶቿ እንዳለ ያስሚንን ነው ሲል ይህንን በሚናገርበት ወቅት ፋዚሌት ተደብቃ እየሰማቻቸው ነው። ወዲያውኑ የያስሚንን ድምፅ ስም እንደሰማች ቀጥታ ወደ ሊፍቱ ገብታ ወደ ያስሚን ቤት መሄድ ትጀምራለች። የሀዛንና የያዝ ንግግር ግን አላቆምም ነበረ እና ጠበቃ ለምን ቀጥረንላት እንድትከራከር አናድርግም ሲላት ሀዛን አይ ጠበቃ የመቅጠሩን ሂደት ምናምን ሁሉም ነገር እኔ እጨርሳለሁ፣ አንተ በዚህ ጉዳይ መጨነቅ የለብህም ትለዋለች። እሱ ደግሞ አይደለም እኔ የሚያስፈልገውን ነገር በሙሉ ላዘጋጅላት እችላለሁኝ እና እንድረዳሽ ፍቀጅልኝ ስላት አይ ብዙ ነገር አድርገልናል፣ ይሄኛው ግን የኔ ኃላፊነት ነው፣ ስለዚህ እኛ እናደርገዋለን፣ እባክህ እዚህ ውስጥ አትግባም። ደግሞ ታውቃለህ አይደለ እኔ እናንተ ተመሳሳይ ቦታ ላይ አይደለንም ያለ ነው። አንተ በአባት ጉዳይ ነህ፣ እኔ ደግሞ በእህቴ ጉዳይ ላይ ነኝ ስትለው ኦ ይህን ንግግር ሰምቼው ነበረ ብሎ እንደማሾፍ ይላል። ያው ሲናን የተናገረውን ቃል ለማስታወስ ብሎ ነው። አዎ በእናንተ መካከል እኔ መግባት አልፈልግም፣ እናንተ ማጣላት አልፈልግም። ስለዚህ ይህንን ነገር ለእኔ ተውልኝ፣ እኔ እንደምችለው አድርጌ እፈተዋለሁ ትለዋለች። እሱ ግን እንዲረዳት በጣም እየጠየቃት ነበረ። እና ከሲናንም ጋር እንድትጣሉ ስለማልፈልግ ስትለው እኔ ለእናንተ ብዬ አይደለም ማድረገው፣ ለአንቺም ብዬ አይደለም፣ ለኤጄም ብዬ አይደለም፣ ወይም ደግሞ ለጓደኝነታችን ብዬ አይደለም ማድረገው። ይህንን እያደረግኩት ያሉትኝ ለአባቴ ብዬ ነው። ምክንያቱም አባቴ ትክክለኛ ሰው ነው እንዲቀጣ እንፈልገው አባቴ እንደዚህ ያደረገው እንጂ አንድ ንጹሕ የሆነ ሰው እንዲቀጣ ስለማልፈልግ ነው። ስለዚህ እያደረግኩት ያሉ ሁሉ ነገሮች ለአባቴ ነው ብሎ ያስረዳታል። ይሁን በቃ እሺ ተረድቻለሁኝ ትለዋለች። ፋዚሌት ወደ ትልቁ ቤት መጥታለች። ከሪሜ ጋር ደውላ እንደምንም አድርገሽ እዚህ ቤት ውስጥ እንድታስገብኝ እፈልጋለሁኝ ዛሬ ትላታለች። ከሪሜ ደግሞ እንዴት አድርጌ ነው ማስገባሽ? ተናግሬያለሁኝ ከሪሜ አስገቢኝ ብዬሻለሁኝ አስገቢኝ ብላ ትእዛዝ ታስተላልፍና ትዘጓለች። ከሪሜም በር ላይ ለሚቆመው ጥበቃ እቃ ገዝተህልና እስቴ ትለዋለች። የትም ከዚህ ቦታ አልሄድም ዛሬ ሲል ያስሚን እኮ ነው ያዘዘችው፣ እንዴ ያስሚን ናት እንዳያዘዘችው ብሎ ቶሎ ቶሎ ብሎ በሩን ጥሎ ይሄዳል። ከዛም ፋዚሌት ወደ ቤቱ ትገባለች። ከዛ ከበር ላይ ያስሚን አንቺ ማትረቢ ጭራቅ በሩን ክፈቱት፣ በሩን ክፈቱት እያለች ወደ ቤት ውስጥ እየጮኸች ትገባለች። ከዛ በሩን የምትከፍትላት ነርሚን ነች። አሁንም ቢሆን ግን ጩኸቷን አላቆመችም እሷ። የታለች እቺ ሴት? የታለች እቺ ያስሚን የምትባለው? ሌሎች ሰራተኞች እጇቸውን ይዘው ፋዚሌት እባክሽ ተረጋጊ፣ መውጣት አለብሽ ከዚህ ቤት ውጪ ይሏታል። እሷ ግን እየታገለቻቸው ያስሚን ያስሚን ትላለች። ያስሚንም ቀጥ ብላ ትመጣና ልቀቋት እስቲ ትላለች። አንቺ ልጄን ለመጉዳት ሞክረሻል፣ ስለዚህ እኔ በራሴ እጅ ነው የምገልሽ ትላታለች። እቺ ሴት እብድ ነች፣ ይዛችኋት ውጪ ትላለች። ከዛ ልቀቁኝ ልቀቁኝ፣ እንድትለቁኝ ነው ፈልጋችሁ፣ እንደውም መንገድ ላይ አውጥታችሁ ወርውሯት ትላለች። ምን አልሽ አንቺ? መንገድ ላይ አውጥታችሁ ወርውሩኝ፣ እኔን መንገድ ላይ አውጥታችሁ ወርውሩኝ ብላ ከዛ የያዟትን ሰራተኞች መንጭቃ ስትወጥ ያስሚንም ፈርታ ወደ ክፍሏ ገብታ በሩን ትዘጋለች። እኔን ነው መንገድ ላይ አወርውሮ የሚጥሉኝ እያለች እየሮጠች ወደ ቤቷ ትገባና በሩ መደብደብ ትጀምራለች። ፋዚሌት በሩን በደንብ አድርጋ ትደበድበዋለች። እገልሻለሁኝ፣ ይሄንን እንዳለ ህንጻውን ቢሆን አቃጠልሽና አንቺን እገልሻለሁኝ እንጂ ዛሬ ጥዬሽ አልሄድም ትላለች። በዚህ ሰዓት ላይ ያስሚን በጣም ፈርታ በሩን ቀርቅራ ይዛለች። ፖሊስ ጋር በቃ ልንደውል ነው ትላለች ነርሚን። ከዛ ፖሊስ ጋር መደወል አያስፈልግም መጣሁኝ፣ ቆይ ጠብቁኝ ትላለች። ከዛም ወደ ኋላ እየሮጠች ትወርዳለች ድጋሚ። ከዛ kitchen ውስጥ ገብታ ቢላ ይዛ ሁሉንም እያስፈራራች ቢላውን ይዛ ደግሞ ድጋሚ ትወጣለች። አሁንም እየጮኸች ያስሚን እገልሻለሁኝ ያስሚን እያለች ትሮጣለች። ቢላ ይዛለች ያስሚን ቢላ ይዛለች ትላለች። ከዛ ነርሚንም ጎካን ጋር ትደውልና እባክህ ጎካን ወደ ትልቁ ቤትና እዚህ ችግር ተፈጥሯል ትላለች። ፋዚሌት ግን በቢላው በሩን እየቀጠቀጠች በሩን መቅዳድ ትጀምራለች። ያስሚን ግን በጣም ፈርታለች። ጎካን እየሮጠ ቤቱ ላይ ደርሷል። ምንድነው እየተፈጠረ ያለው ይላል። ከዛ ሰራተኞቹም ያስሚንን ልገላት ነው፣ ኧረ እኛ ፈርተናል፣ ፖሊስ ጋር እንደውል እንዴ ይሉታል። አይ ፖሊስ ጋር እንዳትደውሉ ሁላችሁም ውረዱ እስቲ ወደታች ይላል። ከዛ ዝም ብላችሁ ውረዱ፣ ኧረ እባክህ እንደውል ግን ጎካን የያዘችው እኮ ቢላ ነው ይሉታል። ዝም ብላችሁ ውረዱ አልኩኛ፣ ወደ ላይ ማንም እንዳይወጣ ብቻ ጠብቁ ይላቸዋል። ከዛ ፋዚሌትም ወደ ጎካን ትሄዳለች። ልጄም እንዳለች ሰምተሃል እንዴ? ልጄም እንደተናገረች ሰምተሃል እያለች ወደ ጎካን ስትጠጋ ያስሚን በሩን ቀስ አርጋ ከፍታ ትወጣለች። እቼ ሴትዮ አብዳለች ጎካን ትላለች ከኋላ ቆማ። ከዛ ዞር ትልና እሷን እያየች በቢላው እየጠቆመች እቺ ሴት ናት አባትህ እንደዛ ያደረገችው ብላ ለፖሊሶች ቃሏን ሰጥታለች። ይህን ሰምተሃል ትላለች። እቺ ሴትዮ አጥቅታኛለች፣ እቺ ሴትዮ በሬን ዘግቼ በተቀመጥኩበት ስታጠቃኝ ነበረች ስትል ዝም በይ ያስሚን ዝም ዝም በይ ይላታል ጎካን። እናንተ ደግሞ እዚህ ጋር ምንድን ነው የቆማችሁ ትላቸዋለች። የቀሩትን ሰራተኞች ውረዱ፣ ሂዱ ውጡ እያለች ታባራቸዋለች። ያስሚን ልጄ እቺ ነች ብላ ተናግራለች ትላለች አሁንም ፋዚሌት። ከዚያ የያዘችውን ቢላ ቀስ አርጋ ትለቀዋለች። ልጄን ላትወዳት ትችላለህ፣ ስለማታውቃት ነው፣ ስለማትረዳት ነው። እኔ ግን አውቃታለሁኝ። ስለዚህ በጣም ስለምወዳት የሚገባኝ ነገሮች እንዳለ ይገቡኛል እና ልጄን በእንደዚህ አይነት ነገር እንደማትዋሽ እርግጠኛ ነኝ ትለዋለች ለጎካን። ልጄ በጣም የዋህ ስለሆነች የተባለችውን ነገር በሙሉ ስላደረገች ነው እችነች ያታለለቻት እንጂ ሰውን ሆን ብላ ማንንም አትጎዳም። እኔ በደንብ አውቃታለሁኝ ልጄን ትላለች። የእኔ ልጅ ደግሞ በሆዷ ውስጥ ልጅ ይዛለች። ስለዚህ ወንድም ነው፣ አንተም ማድረግ ያለብህን ነገር በሙሉ ማድረግ አለብህ ስትለው ያስሚን በመሃል ትገባና ጎካን እቺ ሴትዮ ልታጠቃኝ ሞክራለች እኮ ማሳሰር አለብን ትላለች። ማድረግ ያለብህን ነገር አንተ አድርግ። የእኔ ልጅ አባትህ ምንም ነገር አላደረገችም። በየቀኑ ነው እንደውም ለአባት የምትጸልይለት። እኔም ለአባትህ ጸልያለሁኝ። አሁንማ በደንብ ነው የምጸልየው ትላለች። ለጎካንም ይህ ልጅ እኮ ለአንተም ወንድምህ ወይ እህትህ ነው። አንድ ቀን ተነስቶ ወንድሜ እያለ ይጠራሃል። እንዴት እንደዚህ የምታደርገው ስትል ያስሚን ዞር ብላ እንደዚህ እንዳታደርግ ጭንቅላት ልትጠቀም እየሞከረች ነው ትላለች። ልክ ዞር ብላ ስታፈጥባት ያስሚን ትፈራለች። ነገር ግን ፋዚሌት አትፍሪኝ፣ የቀድሞ ንዴቴ አሁን በሯል። እኔ የሁለት ልጆች እናት ፋዚሌት እባላለሁኝ። ለልጆቼ ምንም ነገር ከማድረግ ወደኋላ አልልም። ለጊዜው አሁን ነው ንዴት ያለፈልኝ፣ ነገር ግን ብትፈሪኝ ይሻልሻል። በልጆቼ ለመጡብኝ ለማንም የማልመለስ ሴት ነኝ ትላለች ፋዚሌት። የሚገባሽ መጥፎ ነገሮች በሙሉ ታገኛለሽ። በጣም ብዙ መጥፎ ነገሮችን ታገኛለሽ። አንድ በአንድ አስከፍልሻለሁኝ፣ አንድ በአንድ አስከፍልሻለሁኝ እያለች እያወራች ጥላቸው በቆምበት ወደታች ትወርዳለች። እንግዲህ ተመልካቾቼ የዛሬው ክፍል ይህን ይመስል ነበረ። ቀጣይ የምንመለከታቸው አንዳንድ ክፍሎች አሉ። Subscribe በማድረግ፣ like በማድረግ፣ ሀሳብ አስተያየት ካላችሁ comment ላይ በመጻፍ አብራችሁኝ ሁኑ። አመሰግናለሁ።